ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ፕሮግራም ተከታታዮች እንደምን አደራችሁ። እንግዲህ አሮጌው የተቃጠለ አየር ወጥቶ አዲስ አየር እንዲገባ መስኮታችሁን ክፈቱ ክፈቱ፣ ረጋ ብላችሁ አትቸኩሉ፣ አትቸኩሉ። አዎ እንደዚህ በሉ። እንግዲህ የሚወዳድቁ እቃዎች ቢኖሩ ዱብ ዱብ ስትሉ እንዳያስቸግራችሁ፣ ስትንጠራሩ እንዳያስቸግራችሁ እነዛን ወደ ጎን ወደ ጎን አድርጉ። ወንበሩን ደግሞ ሰፋ አድርጉ። ደግሞ ለብሳችሁ እንደሆነ ኮታችሁን አውልቁ እንጂ እንደዛማ አይሆንም። እሜቴም እንዴ ጋቢ ለብሰው እንደሆነ ጋቢውንም ወለቅ ያድርጉ እንጂ እንዴት ይሆናል ይሄ? በሉ እንግዲህ አታዩም? እንዲ አሁን ቀድሞ ተነሳ እኮ ልጁ። ይኸው ልጅቷ እኮ ትንሿ ቀድማ ተነሳች እኮ። እስቲ ከልጆቻችሁ ጋር ዱብ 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 በሉ። ሙዚቃውን እያዳመጣችሁ ቀስ እያላችሁ ተነቃነቁ። ቀስ እያላችሁ እየተነቃነቃችሁ፣ አዎ ዱብ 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 በሉ። እስቲ እጃችሁን ካናታችሁ በላይ ወደ ላይ ዘርጉት። የግራኑም የቀኙንም እያፈራረቃችሁ መንጠራራት ማለት ነው እኮ። ስትንጠራሩ እንግዲህ ወደ ላይ ነው ሽቅብ የሚዘረጋው እጅ። አሁን ደግሞ ተራ በተራ ታረጉታላችሁ። አሁን ተራ በተራ ነው። አንዴ የግራ እጅ፣ አንዴ የቀኝ እጅ፣ አንዴ የግራ እጅ፣ አንዴ የቀኝ እጅ ነው። ደግሞ ሁለቱንም ደግሞ ዘርግታችሁ እስቲ ተንጠራሩ፣ ተንጠራሩ እስቲ ወደ ላይ፣ እስቲ ጣራውን ለመንካት ሞክሩ። እንግዲህ አሁን ሰውነታችሁ ይወጠራል ማለት ነው ወደ ላይ። ከዛ በኋላ እስቲ ጎንበስ ቀና ለማለት ወደ ታች። እንግዲህ ወለሉን ስትመለከቱ ወይ ደግሞ መሬቱን ስትመለከቱ ወዲያው እንደው ዝርግፍ ብላችሁ መውረድ አይደለም። ረጋ ብላችሁ መጀመሪያ ጉልበታችሁን እየነካችሁ ቀና፣ ጉልበታችሁን እየነካችሁ ቀና፣ ጉልበታችሁን እስቲ ደጋግሙት፣ ደጋግሙት፣ ደጋግሙት። ጥሩ። አሁን ደግሞ እስቲ የእግር ጣታችሁን ለመንካት ሞክሩ። ለሰውነታችሁ የሚያስፈልገው ጥያቄ ቢኖር ሆዴ ወፈረ፣ ወገቤ ጎበጠ፣ እንደዚህ ሆነ የሚለውን ነገር ንገሩኝ። መፍትሄውን ነግራችኋለሁ፣ ምክር እሰጣችኋለሁ። ቀስ እያላችሁ እየተነቃነቃችሁ፣ አዎ ዱብ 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 ዱብ።
እንዲህ እንደ ዛሬው በየቦታው የአካል ብቃት እንቅስቃሴ ሳይስፋፋ እሳቸው በቴሌቪዥንና ሬዲዮ ኢትዮጵያውያንን ጠዋትና ማታ ዱብ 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 ያሰኙ ነበር። በተለያዩ የአዲስ አበባ ትምህርት ቤቶች ቁንጮ የስፖርት መምህርም ነበሩ። ከንጉሱ እስከ ደርግ ዘመን በተሟላ ተክለ ቁመናቸው፣ በጡንቻ በዳበረው ሰውነታቸውና በተለይ የደረታቸውን ጡንቻ በማነቃነቅ በሚፈጥሩት ትዕይንት በአገራችን የታርዛንን አይነት እውቅና ነበራቸው። አድማጮቻችን፣ የዛሬው የጨዋታ እንግዳችን ከጥቂት ዓመታት በፊት ኑሯቸውን በካናዳ ቶሮንቶ ከተማ የመሰረቱት አቶ ግርማ ቸሩ ናቸው። ለዚህ ዝግጅት መሳካት ላደረግልን አስተዋጽኦ ወዳጃችንን በጋሻው ከበደን ከልብ እንዳመሰግነው ፍቀዱልኝ። አሻም የተከበራችሁ አድማጮቻችን፣ በቅርቡ 100ኛ ዓመት የልደት በዓሉን ያከበረውን ጋሽ ግርማ ቸሩን ያገኘነው የዛሬ 12 ዓመት ቶሮንቶ ካናዳ ውስጥ ነበር። ጋሽ ግርማ፣ የመልካም ምኞት መግለጫችን ከሸገር 102.1 ሬዲዮ ይድረስህ። እንኳን ለ100ኛ ዓመት በዓልህ አደረሰህ። ስፖርት ለጤንነት የተባለውን በአንተ በተግባር እያየን ነው። አሁንም ጤናና እድሜ ይስጥህ። ጋሽ ግርማ፣ ባለፈው ስለ ምግብ አንስተን ነበር። ንገረን እስቲ።
የምበላው ምግብ ከሰው የተለየ አይደለም፣ ግን ስለ አመጋገብ አንድ ነገር ብነግርሽ ደስ ይለኛል። አንድ ጊዜ የክብረ መንግስት ሆቴል የሚሉት አለ አዲስ አበባ ሰራተኛ ሰፈር ውስጥ፣ እና ያኔ እንግዲህ የተጠራ ትልቅ ምግብ ቤት ነበረ። ያኔ እኮ ናሽናል ባንኩም እኮ ፒያሳ ነበረ። እና አሁን እዛ ምግብ ቤት የማይመጣ የለም። ከዚህ ከባንክ የሚሰሩ፣ አየር መንገዱም እዛው ፒያሳ ነው ያለው። ማዘጋጃ ቤቱም የሚሰሩ አሉ። ከዛው ነው የሚመጡት። እዛው በቃ የማይመጣ የለም። ደግሞ ይሄ ፓስታ አልፉርኖ እንደዚህ ደቃቃ እንዳይመስልሽ። አንዱ አንዱ ፓስታ አልፎርኖ አራት ነው የሚያክለው እና እንቁላል ያለበት ምን ያለበት ተሰርቶ ነው እንትን። ያንን እኔ ሶስት አራት በልቼ አልጠግብም። የማደርገው ነገር የነበረው ይሄ ውሃ አለ አይደለም፣ ጠርሙስ 1 ሊትር ውሃ በቃ እሱን ጠጣለሁኝ ትንሽ እንዲሞላ ማለት ነው። ከዛ ስነቃነቅ የለም። እና አንድ ቀን አንድ ጓደኛ ያለ ውብሸት የሚሉት በጣም በጣም የምወደው ጓደኛዬ ነው። ዛሬ ምግብ እንድትበላ ላድርገው አለኝ። አይ ከሆነ ጥሩ ነው አልኩት። ከዛው ሹሜ የሚሉት አለ፣ የአስተናጋጅ ኃላፊ ነው እና እሱን ተወራረድ እስቲ ይሄ 8 ይበላል ለመሆኑ 9 ይበላል እያለ ወደ በኋላ ያኛው 10 ከበላ እኔ እከፍላለሁ አለ ያኛው። አይ ተይው 20 ዳቦ እኮ ነው ደግሞ ያለው፣ ለአንዱ ፓስታ አልፎርኖ ሁለት ዳቦ ነው ያለው እና 20ውን ዳቦና ያን 10ሩን ፓስታ አልፎርኖ በላሁ እና አሁን ያ እንደ ጉድ በቃ እንትን ሆነ፣ እንደ ጉድ ይወራ ነበር አዲስ አበባ ውስጥ። አሁን የቤቱ ባለቤት ይርጋ ወልዴ የሚሉት ነበረ፣ አቶ ይርጋ ወልዴ። እና አንዳንድ ጊዜ ሂሳብ ያልፍብኝ ነበር ኮንትራቱ። እኔ 24 ብር ነው የምከፍለው፣ ከ24 በላይ እበላለሁ፣ ይጻፋል። አሁን ያንን መክፈል ሲያቅተኝ እንጨት ፈላጭ አለ ማን የሚሉት ስሙን ረሳሁት። እና በዛ ኮፒ እንትን ነው የሚፈላለጠው እና ያንን ሜትር ኩፕ ነው። አሁን እሱን ሂድ እለዋለሁ፣ ስሙን ይሰጥና ሂድ ጠጅ ጠጣ እለዋለሁ። ያንን ብቻ ቅዳሜ ዕለት ነው እንግዲህ ስራ የሌለኝ። ያንን በቃ በካናተሪያ ሆኜ ተርክኬ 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 እንዲህ ጣራ ይነካል። በኋላ ጋሽ ይርጋ ይመጣል፣ የቤቱ ባለቤት ነው ማለት ነው። እንዲህ ሲያይ ሲያይ ደግሞ አዲስ ፈላጭ ሹም ያመጣ እንዲ ምንድን ነው ይለዋል። ኧረ የለም ሂሳብ አልፎበታል መሰለኝ። በኋላ ጋሽ ይርጋ ይጠራኛል። ምንድን ነው አንተ? በል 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 እኔ እከፍላለሁ እኔ እከፍላለሁ። እና በየወሩ እንዲህ እያደረገ ይረዳኝ ነበረ። እና አቶ ነጋ እዛ ይመጡ ነበር። ነጋ ቦንገር፣ ነጋ ቦንገር፣ አዎ የዶክተር ብርሃኑ አባት፣ ያኔ እነሱም ልጆች ናቸው። እና አሁን ብሔረ ጽጌ ቤት ሰርተው እንትን ከዳማ እንትን ሰርተው አንድ ቀን እዛ አንተ እዚህ እየበላህ አልተቻልክም አሉ። አንድ ቀን እኔ እሄዳለሁኝ አሉኝ። በኋላ እዛ ቁጭ ብለን ና መኪና ውስጥ ግባ አሉኝ። ሌላም ሰው አለ፣ አብረን ገባን። ዳማ ደረስን። ዳማ ደረስንና የምጠጣው እንደሆነ ሞክር፣ የምጠጣ ነገር አሉኝ። አይ የለም እኔ ምግብ ነው የምፈልገው አልኳቸው። በል እንግዲህ ቤት አይደል እዛ ቤታቸው ዞርን ሄደ። ብሔረ ጽጌ በላይ ጋር ነው የሰሩት፣ አዲስ ቤት ነው። እና አሁን በቃ እዛ ስገባልሽ ይሄ ክትፎ የሸክላ ጣባ በዛ ላይ ሞልቶ ቁጭ ብሏል። እንደገና ይሄ ቁርጡ ምኑ ምኑ እንግዲህ ከዚህ ጋር ነው የምትያያዘው ዛሬ። እና እሳቸው ጉድ አደረጉኝ መቼም እንዴ እዛ አስቸግረሃል አሉ። በቃ አሁን እንግዲህ እዚያው ለቀቁኝ።
ጉድ ይታይ።
ያንን ጣባ መቼም አልኩት የምችለውን ያህል አልኩኝ። ጎበዝ አሉ። በቃ በጣም በእውነት በማከብራቸው እንደገና ደግሞ የምሰራውን ነገር እያዩ ይሄ ጎበዝ ነው እንደሱ ጎበዝ መሆን አለባችሁ ነበር የሚሉት። እና በጣም በጣም በእውነት ለኢትዮጵያ ልማት እድገት ምሳሌና አርአያ የሚሆኑ ሰው ናቸው። እሳቸው እነ በቀለ ሞላ፣ እነ ተካ ኢጋኖ፣ እነ ተስፋ ገብረስላሴ፣ ሞላ ማሩ፣ እነዚህ በአይናቸው ያየኋቸው ሰዎች ናቸው። እውነቴን ነው። ቤታቸው ሁሉ ሄጄ ተጋብዣለሁ። እና እነዚህ ሰዎች ምንም ነገር ሳይዙ ባዶ እጃቸውን ወጥተው ነው። ታሪካቸውን ታውቂ ይሆናል። አዎ አዎ። ተስፋ ገብረስላሴ ፊደል በመሸጥ ነው። ስላሴ አልተሰራም ያኔ ቤተክርስቲያን፣ የሳር ቤት ነበረ ወደ ታች ጋር እና እዛች ጋር ቁጭ ብለው ፊደል ይሸጡ ነበር። እና በዛ ፊደል ተነስተው ነው እንትን ያደረጉት። እና ሁሉም መነሻ ያላቸው ማለት ነው። እንደዚህ ከዝቅተኛ ተነስተው ላይ የደረሱ እነዚህ እንኳን ለአገር ለዓለም ትልቅ ተሸላሚዎች ሊሆኑ የሚችሉ ሰዎች ናቸው። እና እኔ መቼም ላሉትም በቅርብ ሰላምታ አድርጊልኝ። የሌሉትም ደግሞ እግዚአብሔር መቼም ነፍሳቸውን ይማር። አዎ አዎ።
ሌላ ደግሞ እንግዲህ መቼም ይሄን ፕሮግራም ስናስተላልፍ ዘፈን መሀል ጣልቃ ጣልቃ እያስገባን ነውና ጋሽ ግርማ የማንን ዘፈን ትወዳለህ? የእነማንን ዘፈን ልምረጥልህ?
እኔ መቼም ምንድን ነው መሰለሽ ከድሮ ብዙ ዘፈን ተዘፍኗል። አትመልክሽ ሱፍ አት መኪና ሲል ያኔ ወጣት ነበርንና ያንን ሲል እኛም ልባችን ያብጥ ነበር እና እንግዲህ ሱፍ ለመግዛት አስቸጋሪ ነገር ነው ዘመኑ። ገንዘቡ አቅም አይመጥንም። ወይ ዕቁብ ገብተን ወይ ምን ብለን ያንን እንትን እና ያ እንግዲህ ያኔ ደግሞ እንግዲህ ፍቅርም ለማስያዝም ምንም ለማለትም ጎልቶ መታየት አለብን። እንደ አቅሙ ወይ በልብስም ወይ ደግሞ በሰውነትም ጎላ ብሎ መታየት አለ እና ያ ነገር ስላለ ከዘመኑ ጋር የነበረ አሁን ብዙነሽ ስትዘፍን ከረሜላ ነህ ምናምን እያለ ስትል እንደ እውነት ከረሜላ ሆኜ እሆንላለሁ እና ያ አለ። የሀገር ጉዳይ የሚጫወቱ ደግሞ አሉ። ሀገር ከሌለ ምንም የለም እያሉ የሚጫወቱ አሉ። የሀገር ትዝታው ምኑ እንደዚህ እያሉ የሚጫወቱ አለ። እሱ ነገር ሁሉ በጣም ያስደስተኝ ነበረ። አሁን ደግሞ ከሚያስደስተኝ በጣም በጣም ከሚያስደስተኝ ውስጥ ይሄ አንበሳው አገሳ ብለው የሚጫወቱት ህብረተሰቡን በሙሉ ማን ነው አማራ የሚለኝ፣ ማን ነው ትግሬ የሚለኝ፣ ማን ነው ኦሮሞ የሚለኝ፣ እኔ ኢትዮጵያዊነቴ ነው እያለ እሱ በእውነት ኢትዮጵያን የሚያሰባስብ አንድ የሚያደርግ ጥሩ ዘፈን ነው እና ሁሉም ባህል እዚያ ያሳያል። ባህሉ ሁሉ የምንኮራበት ነው፣ የምንደሰትበት ነው። ሌላው ዓለም እኮ እንዲህ አይነት ባህል የለውም። አሜሪካን ብትዩ፣ እንግሊዝ ብትዩ፣ እነዚህ አሁን ሰልጥነዋል እንላለን አይደለም እንዴ? የሚያኮራ ባህል የላቸውም። እውነቴን ነው የምልሽ። እና እንደዚህ በሙዚቃ በምኑ እየተሽከረከሩ እንትን ይበል እንጂ የሚያኮራ ባህል ያለን እኛ ነን፣ አፍሪካውያኖች ነን። ጥሩ ባህል ያለን ወይ ደግሞ ህንዶች፣ እነዚህ ባህል አለን። ያንን እኛ እኮ ትልቅነታችንን እንደ ወደታች እንዳናረገው ሳናቅ እኔ ስላየሁ ነው። አሁን እኮ አዎ ስላየሁ ነው። እንግሊዝንም አይቼዋለሁኝ፣ ይህንንም ካናዳም አሜሪካንም አይቻለሁኝ። ምንም ባህል የሚባል ነገር የለም። የሚጫወቱት ነገር በሙሉ ያው ተሽከረከርኩልሽ ምን ብክሉልሽ ምን የሚል ነገር ነው። እኛ ጋር እኮ ያለው ባህል የወላይታውን አይተሽ እንደሆነ የሐረሩን አይተሽ እንደሆነ የኦሮሞን ልዩ ባህል እኮ ነው ያለው። የአማራው፣ የትግሬው ያ እኮ አንድነታችን ነው፣ ፍቅራችን ነው። አንዳንዴም እኮ ይሄን አለማሰብ እኮ ነው የተንጋደደ ጠባይ ይዞ የሚሄደው። እኔ በእውነት እንደ የሀገሬ ማንኛውም ሰው ይሁን ማንኛውም አገሬ ትልቅ እንዲሆን የተማረ ሰው የተማረ ህብረተሰብ እንዲሆን ከዓለም ከፍተኛ ደረጃ እንድደርስልኝ እመኛለሁኝ እና በመጣም ምክር ነው የምሰጠው። አዎ እና የድሮውን ሁኔታ አቁትም። አሁን አዲስ አበባ እንደ አሁን ፎቅ ተሰርቶ ምን ብሎ ምን ብሎ በእኛ በአሁን ደግሞ ብዙ ተሰርቷል። ግን በእኛ ዘመን እንግዲህ ቀስ በቀስ እያለች ያደገች ናት መንገዷ ምኗም የሰራች። በፊት እኮ ሰው በክረምት ሲወድቅ ዎ እያለ የሚሳቅበት እኮ ነው። መርካቶ የሀብተ ጊዮርጊስ ድልድይ ጭቃ እኮ ነው። ሲወድቅ ብቻ መሳቅ ነው። እውነቴን ነው የምልሽ። እና በ4 ኪሎ ምን በቃ ጭቃ በጭቃ ነው፣ ምንም አይደለም። ከዛ ተነስቶ ነው ወደ ላይ ያደገው እና የምናድገው በእውቀት በመነጋገር በመተሳሰብ በመረዳዳት እንጂ በመነቃቀፍ አይደለም። መነቃቀፍም እኮ ጥሩ ነው፣ ግን አመርቂ ሲሆን ነው። ዝም ብሎ ጥላቻ መልክ ያለው ዝም ብሎ ጥላቻ ብቻ ጥሩ አይደለም።
ጋሽ ግርማ የመምህራን ማህበር ውስጥ አስተዋጽኦ ነበረህና እዛ ላይ አንዳንድ ነገር ብትነግረኝ በጣም ደስ ይለኛል። ሁለተኛው በአብዮቱ ጊዜ የነበረውን ነገር በተለይ እንግዲህ የሰውነት ማጎልመሻ መምህራን ጋራ የነበረውን ነገር ብናነሳ ደስ ይለኛል።
አዎ እንግዲህ በ1955 ዓመተ ምህረት ተጠናክሮ በደንብ እንደው በሚሄድበት ጊዜ መቼም እንዳይስፋፋ አንዳንድ መሰናክሎች ነበሩ። እነዛ መሰናክሎች መጥተው የኢትዮጵያ መምህራን ማህበር እንዲፈርስም ጭምር ግፊት ተደርጎበት ነበረ እና ይሄ እንግዲህ ከበላይ አካል ነው። ይሄንን እንዴት አድርገን እንመስርተው በሚል መንገድ ብዙ መምህራኖች በያሉበት ይመካከራሉ፣ ይነጋገራሉ። ዘዴው እንዴት ሊሆን ይችላል በሚል መንገድ አንድ ጓደኛ ነበረኝ ተስፋዬ የሚሉት እና ከእሱ ጋር ሆነን ተነጋገርን። በዚህ ተስፋዬ ልሳን ወልድ የሚሉት ምን ይሻላል፣ ትልቁ ነገር የኢትዮጵያ መምህራን ማህበር ለተማሪዎች ጥሩ ነው፣ ለመምህራኖችም ደግሞ በትምህርቱ እድገት ላይ ስለ ሀገርም ሁኔታ የሚወያዩበት መድረክ ነው እና ማስተማሪያ ነው። መምህር ያልመከረውና ያላስተማረው ነገር እንዴት አድርጎ ሊቀጥል ይችላል? እነዚህ ሁሉ የምናያቸው ከላይ ባለስልጣን የነበሩት ሰዎች ሁሉ ከትምህርት ቤት እኮ ተምረው ነው እዛ ደረጃ ላይ የደረሱት። ስለዚህ አምራች ክፍል ስለሆን እኛ ምንድን ነው ማድረግ ያለብን በሚል መንገድ ስንነጋገር መምህራኖችን ትምህርት ቤት ለትምህርት ቤት የቮሊቦል ጨዋታ አዘጋጀን ማለት ነው። አንዱ ትምህርት ቤት ከአንዱ ትምህርት ቤት ጋር መምህራኖች ናቸው የቮሊቦል ጨዋታ የሚያደርጉት። በእንደዚህ አይነት ሁኔታ አቀራረብናቸው። በመጨረሻ ላይ አንድ ትምህርት ቤት ውስጥ እንዲከበር አደረግን። የመጨረሻው ጨዋታ ማለት ነው። እንዲከበር ተደርጎ ያው ጨዋታው ተፈጸመና ሻይ እንዲሁ ደግሞ ለስላሳ ዳቦ እንዲሁ ደግሞ ኬኮች፣ cookies ነበሩ። እነዛን አቀረብንላቸው። ከዛ መምህራኖቹ በቋፍ ላይ ናቸው ያሉት። አረ የእኛ መምህራን ማህበር እኮ እየተዳከመ ነው፣ ከበላይ አካል እንዲፈርስም እየተደረገ ነው እና ምን ይመስላችኋል የሚል ነገር ያንን ሀሳብ ስናመጣ አንዴ ብቻ እሳት ነደደ። በቃ እዛ አዳራሽ ውስጥ እንዴ እንደገና ማቋቋም አለብን በሚል መንገድ በቃ መምህራኖቹ ምን ይሻላል በሚል መንገድ ተነጋገርን። አሁን ተመልሰው በዛ ትምህርት ቤት ውስጥ እኔ አምሃ ደስታ ትምህርት ቤት አስተምር ነበር ያኔ እና አሁን እዛው ተመልሰን በሳምንቱ እንምጣ አሉ። አይ እዚህማ ከሆነ እንደገና እኔን ልታስይዙኝ ነው ማለት ነው፣ አይሆንም። ስለዚህ ስብሰባውን በምን ማድረግ አለብን በሚል በቁስቋም ጫካ አለ አይደለም፣ ቁስቋም ጫካ መምህራኖች ስብሰባ እየተደረገ እየተጠናከረ እየተጠናከረ መጥቶ በፊት የነበረበትን ሁኔታ ልክ ተቋቁሞና ዳብሮ በከፍተኛ ደረጃ ይቋቋማል ማለት ነው። ጥያቄውን ለመንግስት ያቀርባል። አሁን ያ ጥያቄ ተቀባይነት ኖሮት የኢትዮጵያ መምህራን ማህበር የተሰናከለው ሁኔታ እንደገና በከፍተኛ ደረጃ እንዲቋቋም ተደርጓል ማለት ነው። መምህራኖቹ ከዳር እስከ ዳር አንድ ላይ በመነሳት እንደገና ተዳክሞ የነበረውን የኢትዮጵያ መምህራን ማህበር በተጠናከረ መልክ እንዲቋቋም አደረግን ማለት ነው። እንግዲህ ዘዴው
የስፖርት አስተዋጽኦ ነው እንግዲህ ይሄ።
አዎ፣ ምክንያቱም አንድ ምክንያት ማድረግ አለብሽ ሰውን ለማገናኘት ወይ በስፖርት፣ በቲያትር ወይ በሽርሽር በልዩ ልዩ ሁኔታ ነው መፍጠር ያለብሽ።
በስፖርተኛነት የደረሰብህ ነገር አለ በ66 ከነበረው ጋር አብረህ ብታነሳልኝ ደስ ይለኛል። እሱንም።
አዎ፣ እንግዲህ ምንድን ነው እኔ በእውነት በዛን ሰዓት ላይ ይሄንን የተዳከመውን የኢትዮጵያ መምህራን ማህበር እንዲጠናከር ተደርጎ ጥሩ መሰረታዊ ሁኔታ እንዲይዝ ተደርጓል።
ከአብዮቱ ጋር ማለት ነው ጋሽ ግርማ።
ከዚህ ከ1966 በ1966 የወታደር መንግስት ነበረ እና አሁን እንደ ተቋቋመ በየመስሪያ ቤቱ መቼም ምናልባት አንቺም ሳታውቂ አትቀሪም፣ እያንዳንዱ ሰው አለቃውን ለማሳሰር ነበረ የሚሯሯጠው።
አዎ፣
አሁን እኛ አዲስ አበባ የምንገኝ የመምህራን ማህበር የመምህራኖች በኢትዮጵያ መምህራን ማህበር ስብሰባ አደረግን ማለት ነው። አድርገን እንዴት ነው የኢትዮጵያ የሰውነት ማጎልመሻና የስፖርት ትምህርት ራሱ በስርዓተ ትምህርት ውስጥ የተጠቃለለ አይደለም። እንደገና ደግሞ በመጽሐፍ መልክ ተዘጋጅቶ ከአንደኛ እስከ 12ኛ ክፍል መሆን ሲገባው አልሆነም። እንደውም የሰውነት ማጎልመሻ መምህራኖች እንደምን አድርገው ነው የሚታዩት መሰለሽ? ልክ ይሄ ዘበኛ አርፍዶ ለመጣ ተማሪ ቀጪና ልክ እንደ ዘበኛ እየታዩ ነው ያሉት።
ቅጣት
እና ይሄ ነገር እንዴት ይሆናል? መምህራኖች ሆነው ራሳቸውን ለምን ዝቅ ያደርጋሉ? እና ይሄ ተግባራዊ ስላልሆነ በዚህ አካባቢ ያለውን ነገር ለትምህርቱ እድገት እንደገና ደግሞ ትምህርት ቤቶች እንዴት አድርገው እንደሚሰሩ እንደሚዳብሩ እንደገና በሰውነት ማጎልመሻና ትምህርት እስከ ኮሌጅ ድረስ የሚሰጥበትን ነገር ከዛም ደግሞ ወደ ውጭ እየተላኩም የሚስፋፋበትን መንገድ እና ጥሩ ውጤት ያላቸውን ተማሪዎች ደግሞ ወደዛ የምናስገባበት መንገድ እንዲህ እንዲህ አይነቶቹን ሁሉ መነጋገር አለብን በሚል መንገድ ተስማማን። አሁን ስንስማማ መቼም ውስጣችን ብዙም ችግር ነበረ እና አንደኛው የለም አለቃችንን እናሳስር፣ አንዴ እንደዚህ እንዲሁን ሲባል አይ በዚህ አይነት መንገድ አይደለም፣ እኛ መምህራኖች ስለሆን የሰውነት ማጎልመሻና ስፖርት ትምህርት በዓለም ላይ ከሚገኙ ተማሪዎች ጋራ በጣም ዝቅተኛ ደረጃ ላይ ያለ ስለሆነ ይሄንን ከፍ ማድረግ አለብን የሚል ነገር ተነጋገርን። አሁን ምን ይሁን ተባለ። የስራ አስኪያጅ ኮሚቴ እንዲቋቋም ተደረገ ማለት ነው። የመጡ ሰዎች አምስት ሰዎች መረጡ። አምስት ሰዎች ሲመረጡ እነዚህ አምስት ሰዎች በእውነት ስማቸውን ብጠቅስ ደስ ይለኛል። አቶ ጥላሁን ሉማ፣ አቶ ታደለ ታደሰ፣ አቶ አለሙ ምትኩ፣ አቶ አበበ ሁንዴና እኔ ግርማ ቸሩ ሆነን ነበር የተመረጥነው አምስታችን።
እሺ።
አሁን አምስታችን ተቀምጠን ደግሞ የስራ አስኪያጅ ኮሚቴ መምረጥ አለብን። ስንመርጥ እኔን በሰብሳቢነት ይመርጡኛል ማለት ነው። እና አቶ ታደለ ታደሰ ምክትል ሰብሳቢ ይሆናል። አቶ ጥላሁን ሉማ ደግሞ ዋና ጸሐፊ ይሆናል። አቶ አለሙ ምትኩና አቶ አበበ ሁንዴ አባል ይሆናሉ። አሁን ይህንን ነገር ስንመለከት ከምን እንጀምር ብለን አየነው። ስናይ ለትምህርቱ እድገት ነውና የተነሳ ነው። በዛ ላይ እንዴት እናድርግ ስንል አንደኛ የኢትዮጵያ ትምህርት ቤት የሰውነት ማጎልመሻና ትምህርት በስርዓተ ትምህርቱ የተደገፈ ባለመሆኑ፣ ከአንደኛ እስከ 12ኛ ክፍል በመጽሐፍ መልክ ተዘጋጅቶ ያልተሰጠ በመሆኑ፣ እንደገና ደግሞ ትምህርት ቤቶች ታይበት ሰዓት አሁን እንደ በየነ መርዕድ እንደ ሽመልስ ሀብቴ ትምህርት ቤት የአንድ ሀብታም ግቢ እንጂ ትምህርት ቤት አይደለም። ያ ቦታ አለ፣ ሰፊ ቦታ ይኖራል። ትምህርት ቤት ከኳስ ሜዳው ጋራ፣ ከቅርጫት ኳሱ፣ ከቮሊቦሉ እና ከልዩ ልዩ ተጠቃሚ ሁኔታዎች ጋራ በስፋት መሰራት ስላለበት ትምህርት ቤቶች መጥበብ የለባቸውም። ተማሪዎች በረፍት ሲወጡ ልክ እንደ እስረኛ ቁጭ ነው እንጂ የሚሉት የሚሯሯጡበት የሚዝናኑበት ሜዳም የሌላቸው ትምህርት ቤቶች አሉ እና እንዲህ እንዲህ አይነቶቹ ሁኔታዎች እንዲለወጡ፣ በተጨማሪም ደግሞ መሳሪያዎች ከውጭ ነበር የሚመጡት ያኔ። ኳሱ ከውጭ ነው የሚመጣው፣ መረቡ ከውጭ ነው የሚመጣው። የመረብ ኳስ የሚጫወቱበት መረብ አለ አይደለም የሚዘረጋው ከውጭ እየተገዛ ነው።
አዎ።
የቅርጫት ኳስ መረቡ እንኳን ይሄ ቀለበቱ ሁሉ ከውጭ ነው የሚመጣው። ልብሱ ሁሉ ከውጭ ነው የሚመጣው። እኛ እንዴት እንዲህ አይነት ነገር ይሆናል በሚል የቀና አስተሳሰብ በተራ ቁጥሩን አሳምረን አቀረብንና እኛ እንዲህ አይነቱን ነገር በሀገር ላይ ተግባራዊ እንዲሆን ስለፈለግን ይሄ ተፈጻሚነት እንዲኖረው እንጠይቃለን ብለን የትምህርት ሚኒስቴር ጠየቅን ማለት ነው። በዛ ሰዓት አቶ ወልደ ገብርኤል የሚባሉ ነበሩ እና ጠየቅናቸው። ሄደን ስንጠይቅ አሁን እናንተ ተራ መምህራን ሆናችሁ ይሄ ጥያቄ እናንተ ልትሰሩት ነው ያሉ። እንዴ እኛ ካልጀመርነው ማን እንዲጀምረው ነው የሚፈለገው? እኛ እንጀምረው፣ ከዛ በኋላ ደግሞ የሚሻሻልና ሁኔታው እየታየ ደግሞ መልክ የሚይዝበት መንገድ ይሆናል በሚል አነጋገርናቸው። አሁን ለጊዜው መቼም እሳቸውም አገረገሩ፣ ያው የለውጥ ሁኔታ ላይ ስላለ ፍርሃትም አለባቸው። እንዴት ይሄን ነገር እቀበላለሁ የሚል ነገር። እኛ ግን ገፍተን ለ14ቱም ክፍለ ሀገር ነበር የበተንነው ወረቀት።
እሺ።
ለህዝብ ደህንነትም ለእያንዳንዱ ሚኒስቴር መስሪያ ቤት ሁሉ ነው የበተንነው ወረቀቱ። እንደዚህ አይነት በጎ ሁኔታ ለመስራት ስለፈለግን በዚህ ቆርጠን ተነስተናልና እወቁልን ብለን ነው እንትን ያደረግነው እና በጋዜጣም በሬዲዮም በመገናኛ ሁኔታዎቹ ሁሉ አሳውቀን ይሄን ሁኔታ አደረግን። አሁን እየገፋ ሲሄድ እየገፋ ሲሄድ ሚኒስትሩ ተጠናከረባቸው። ምን ይደረግ በሚል መንገድ ሲታሰብ አንድ ከትምህርት ሚኒስቴር የእሳቸው ዋና ጸሐፊ፣ እንደገና ደግሞ ከዩኒቨርሲቲ እንደዚሁ የተወሰኑ ዶክተሮች፣ ከኢትዮጵያ መምህራን ማህበር ደግሞ ከአንድ አባል፣ እንደገና ደግሞ የዛን ጊዜ የሚባለው ስፖርት ኮሚሽን አልነበረም እና ያው ፌዴሬሽን ነው፣
የኢትዮጵያ ስፖርት ማህበር ነው፣ ፌዴሬሽን ወይ ማህበር።
አዎ ፌዴሬሽን ነው የሚባለው። እና አሁን ከፌዴሬሽን ደግሞ ተመርጦ ይመጣል ዶክተር ወልደ መስቀል ኮስትሬ ይሆናሉ ማለት ነው። እነዚህ አንድ ላይ ሆነው እንደገና ደግሞ ከደርግ አንድ ኮሎኔል ይሆንና እነዚህ አንድ ላይ ሆነው ይህንን ሁኔታ ያጠኑ። ሲያጠኑት ራሱ በቃ ምን ብዬ ነው የምነግርሽ እና ትክክለኛ ነገር ጥሩ ነገር ነው እኛ እያደራጀን ያለ ነው።
ውጤቱ ጥሩ ሆነ።
አሁን አዎ ውጤቱ ጥሩ ሆነና በመጨረሻ ላይ እንደውም እኛ በእውነት ነው የምልሽ በኢትዮጵያ ውስጥ እንደዛ አይነት ጥናት ተደርጎም አይታወቅም እና ግልጽ የሆነ ጥናት ነበር እኛ እንትን ያቀረብነው። አሁን በመጨረሻ ምን ይደረግ ሲባል አይ የተወሰኑ መምህራኖች ይመረጡና ይሄንን የስርዓተ ትምህርቱንና ስፖርቱ በምን አይነት መንገድ ላይ መሄድ እንዳለበት ከአንደኛ እስከ 12ኛ ክፍል የሚደረገውን የትምህርት ሁኔታ ለምሳሌ የእግር ኳስ፣ አትሌቲክስ፣ ይሄ ቅርጫት ኳስ፣ ቮሊቦል፣ ጂምናስቲክ፣ ዋና፣ table tennis፣ ground tennis የምንችለውን ያህል ዳሰናል ማለት ነው። በዛ ሰዎች ተመረጡ። ከየትምህርት ቤቱ ይህንን ሁኔታ ለማጥናት ተመረጡ። አንድ ላይ ሆነን ያንን ከ1 ዓመት እስከ 2 ዓመት ነው የፈጀው። ያ ተጠንቶ በደንብ በመጽሐፍ መልክ ተዘጋጅቶ ተጠርዞ ለኢትዮጵያ ትምህርት ቤቶች እንዲዳረስና እንደገና ደግሞ ለየሚኒስትሩ መስሪያ ቤትም የውጤታችን በዚህ በተሳካ ሁኔታ መሳካቱን ለእያንዳንዱ ክፍለ ሀገር ሁሉ ተበትኗል ማለት ነው። ይሄ እንግዲህ በሕይወቴ ካደረግኩት ሁኔታ ውስጥ በጣም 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 የሚያስደስተኝ ነገር ነው።
አስተዋጽኦ አንዱ ነው።
መቼም ሰው ሲፈጠር አንድ ታሪክ ለመስራት መፈጠር አለበት።
እውነት ነው።
መፈጠሩ ራሱ ዝም ብሎ መቀመጥ አይደለም። እንደ መቀመጫ እንደ ወንበር ዝም ብሎ መቀመጥ የለበትም እና በአንድ ሙያ ላይ መንቀሳቀስ አለበት። እኔ አሁን ያስተማርኳቸው ተማሪዎች መልሰው የኔ አለቃ ነው የሆኑት። እውነቴን ነው የምልሽ። በሚኒስቴር ደረጃ ሆነዋል፣ በዳይሬክተር ደረጃ ሆነዋል። እንደገና በልዩ ልዩ መልክ ደግሞ በውትድርናውም፣ በእርሻውም፣ በኋላ በሌላ በሌላም መስክ ያስተማርኳቸው ተማሪዎች ከፍተኛ ደረጃ ላይ ደርሰው በዓይኔ አይቻለሁ። ያኔ የሚሰማኝ ኩራት የሚሰማኝ ደስታ ይሄ ነው ብዬ አልልሽም። እና አሁንም በምዘዋወርበት ጊዜ አንዳንድ ጊዜ Europe ም፣ አውስትራሊያም፣ እዚህም አሜሪካንም እየተጋበዝኩ እሄዳለሁኝ እና ተማሪዎችን በብዛት አገኛለሁ። ታዲያ ዶክተሮች፣ ፕሮፌሰር ሆነው ትልልቅ ደረጃ ላይ ደርሰው አያለሁኝ እና ይህ ከሚያስደስተኝ ነገር ውስጥ ይሄ ነው እና የአስተማሪ ደስታው የተማሪዎቹ እድገት ነው እና አዎ ተማሪዎቹ ጎልተው ሲታዩ እኔ በእውነት ነው የምልሽ የመንፈስ ኩራት ነው የሚሰማኝ።
ተማሪዎቹ ሲበልጡት ነው።
እና ለምን በጥሩ አድርገን ስለቀረጽናቸው ነው። እና ተማሪ ከታዳጊ እስከ ወጣቱ ድረስ ያሉት ምንድን ናቸው? እነዚህ አበባዎች ናቸው እኮ። እነዛን አበባዎች መንከባከብ ያስፈልጋል፣ ማሳደግ ያስፈልጋል። ችግር ምንድን ነው? ምንድን ነው የጎደለ? አቅጣጫውን በዚህ ነው፣ ይሄ አቅጣጫ ትክክል አይደለም፣ ብሎ ማስተማር፣ ማሳደግ፣ መኮትኮት ያስፈልጋል። ታዲያ ትምህርት ቤት ውስጥ ሲኮተኮቱ ተመልከቺ እንግዲህ በግብረ ገብ ትምህርት ይኮተኮታሉ። አይደለም እንዴ?
እውነት ነው።
እርስ በርሳቸው እንዲከባበሩ፣ እናት አባታቸውን እንዲያከብሩ፣ ታላላቃቸውን እንዲያከብሩ፣ እንደገና ደግሞ ወደፊት ለሀገር ምን ትሰራለህ፣ ምን ታደርጋለህ፣ ምኞትህ ምንድን ነው ብለሽ ተማሪዎችን ትጠይቂያቸዋለሽ፣ ታዝናኛቸዋለሽ። እና ትምህርት ከመሰጠቱ በፊት ለተማሪዎች የሚያስፈልገው ነገር ምንድን ነው? እንዲስቁ፣ እንዲደሰቱ ማድረግ ነው። ሲደሰቱ ሲስቁ ትምህርቱ እየገባቸው ይሄዳል።
እውነት።
ከአስተማሪዎቻቸውም ጋር ፍቅር ይኖራቸዋል።
እንግዲህ ሌላው ጋሽ ግርማ መቼስ ሰውነትህ በጥንካሬ እንደው ምናልባት ከዘነጋኋቸው አንዱ አንበሳ ደቦል ነበርክ። በጉልበት የሚፈታተንህ ሰው ነበር ወይ?
አይ፣ እንደዛ አይነት ነገር እንኳን እንደዛ አይነት ነገር በእውነት ነው የምልሽ። እኔም ደግሞ ራሴ እንኳን ራሴን የማስተምራቸውን ተማሪዎች
ወደ ጉልበት
በአጉል ቦታ አልመክራቸውም። እና ውጤት ካላችሁ ውጤታችሁን ጓደኛችሁን መክራችሁ እንደናንተ ለማድረግ ጎበዝ ለማድረግ ነው መሞከር ያለባችሁ ብዬ ነው። እና እኔ በእውነት ከሰው ጋርም ተጋጭቼም አላውቅም። እንደገና ደግሞ ራሱም ሙያው በኢትዮጵያ ሕብረተሰብ ዘንድ እንዲወደድ እንዲከበር እኔም ደግሞ በህብረተሰቡ በጥሩ አይነት እንዲመለከተኝ ያደረግኩት በጸባዬና በማደርገው በምግባሬ ነው። እና ከሰው ጋር በመተናኮል በምንም አይነት መንገድ ችግር አላስከተልኩም።
አልተሞከረም ነው የምትለኝ?
በምንም አይነት መንገድ።
አዎ አዎ።
እና እኔ ሰውም ገፍቶም ቢናገር ነው የምልሽ። እኔ አሁን አንድ ጊዜ አንድ ነገር ልንገርሽ፣ እንደው ይሄ ከመጣ ማለት ነው።
እሺ እሺ
የጊዮርጊስ አካባቢ ድሮ ብስራት ሆቴል የሚሉት ነበር። እንግዲህ ሳይፈርስ የድሮውን ነው የምነግርሽ። ማዘጋጃ ቤቱ ምኖ ያልተሰራም ያኔ። እና እዛ ጥሩ ሆቴል ነበረ። እዛ ሆቴል አንዳንድ ጊዜ ምሳ በላለሁኝ። እና አሁን አንድ ሰው ይመጣና ምሳ ስበላ ከኔ ጋር አብሮ ቁጭ ብሎ የራሴን ምግብ በላ ማለት ነው።
እሺ።
አይ ልዘዝልህ አልኩና አዘዝኩለት። እና ያንን ሳዝለት አሁን እኔ እንደገና ደግሞ ሌላ ምግብ አዘዝኩኝ። አሁን ያዘዝኩለትን ይተውና ደግሞ እንደገና ከኔ ጋር ይመገባል። አሁን እኔ እንግዲህ ለአንድ ምሳ ስትበይ ጠግበሽ መብላት አለብሽ አይደለም እንዴ?
እውነት ነው።
ሰውየው ትንሽ እንግዲህ መጠጥ ያደከመው አይነት ነገር ነውና አይ የኔ ወንድም አንተ እንግዲህ እንዲህ አይነት ጠባይ ካለህ የኔንም ምግብ እለቅልሃለሁና በል ብላ አልኩና ወጣሁ ማለት ነው።
እሺ።
ወጥቼ ከምግብ ቤቱ እነዚህ ቡና የሚቀርብበት ክፍል አለ። እዛ ቁጭ ብዬ ቡና በወተት ስጠጣ አሁን ከጀርባ የመጣና ደግሞ ታርዛ ነው ይልና ብቻ አንገቴን ለአንድ ጊዜ በጥጫ ይመታኛል። አሁን ምን ላድርገው ይሄን ሰውዬ አልኩና በጣም አሰብኩ። ሰው ደግሞ ግጥም ብሏል። አሁን ያንን ሰው ምንም የሚያስከፋ ነገር አላደረኩም እና እንደዛ አይነት ነገር ሲያደርግ ብድግ ብዬ በቃ እንደ ሕፃን ልጅ ነው ተሸክሜ ውጭ የወጣሁት። እና በል አሁን የሰራኸውን ነገር ሰርተሃል፣ ከእንግዲህ ወዲያ ግን ቀጥ ብለህ ወደ የምትሄድበት ሂድ ብዬ እንደዛ አድርጌያለሁኝ። ይሄን አስታውሳለሁ ካደረግኩት ውስጥ። እና
መሸከም ብቻ ነው። አንጠለጠልከው እንደ ትንሽ ልጅ ማለት ነው።
አዎ እንደ ሕፃን ልጅ ብድግ አድርጌ ውጭ አወጣሁት ማለት ነው። ሰው ሁሉ እየሳቀ ነበር እና አወጣሁና በል አሁን ወደ ቤት ይሂድ ምንም አያስፈልግህም ብዬ መከርኩት። በቃ ሄደ ማለት ነው። እና ይሄን አስታውሳለሁ እንጂ በሰው ልጅ ላይ ክፉ ነገር ለመፈጸም በምንም አይነት መንገድ ሕሊና የማይፈቅድም። እና እንዲህ አይነት ነበረ ያሳለፍኩት ጊዜ።
እሺ።
እንግዲህ እግዚአብሔር ይጠብቃችሁ። እግዚአብሔር ደግሞ ኢትዮጵያና ሕዝቧን ይጠብቅ።
አሜን አሜን።
አመሰግናለሁ።
ጋሽ ግርማ ደህና ያገናኘን።
አሜን አሜን። እግዚአብሔር ይስጥልኝ።
አሜን። እሺ እሺ ጋሽ ግርማ ደህና ሁኑ።